السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። ዛሬ በዚህ ቪዲዮ ምርጥ የሆነ አስተማሪ የሆነ ቅሳ ወይም ታሪክ ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታተሉኝ። በቀጥታ ወደ ቅሳው ይዣችሁ ልሂድ። አንድ አቡ ነስር የተባለ ሰውዬው ነበረ። አንድ ልጅ አለው፣ አንድ ሚስት አለችው። እንግዲህ በጣም በትልቅ ድህነት ላይ ነው የሚኖረው። ከዕለታት አንድ ቀን ሚስቱም ልጁም በጣም በረሃብ የተነሳ ያለቅሳሉ። እሱ ወጥቶ ይሄድና አሕመድ ወይም የምስኪኖች አባት የሚባል ሼካ ይሄድና በጣም ተቸግሬያለሁ፣ ችግር ላይ ነኝ ይላቸዋል። እንግዲህ ተከተለኝ ይሉትና ወደ ባህር ዳርቻ ይዘው ትሄዳሉ። እዛ ከሄዱ በኋላ ረካዓተይን ስገድ፣ በሰላትህ ላይ ደግሞ የቻልከውን የቁርአን አያ ቅራ፣ ከዛ በኋላ ደግሞ መረብህን ብስሚላ ብለህ ወደ ባህር ጣለው ይሉታል። ከዛ የተባለውን ያደርጋል። ከደቂቃዎች በኋላ መረቡ አንድ ትልቅ አሳ ይዞለት ይወጣል። ሼኹም ወደ ሱቅ ይዘኸው ሂድና ሽጠህ ለልጅህም ለምስትህም ምግብ ግዛ አሉት። የተባለውን አደረገ። ሱቅ ሄዶ ሁለት ቂጣዎችን ገዝቶ መንገድ ላይ ጀመረ እንግዲህ ጉዞ ወደ ሚስቱና ወደ ልጁ ወደ ቤት። በዚህ ሁኔታ ላይ እያለ አንዲት ሴት ልጇን ይዛ መንገድ ዳርቻ ላይ በረሃብ እየተሰቃየች እያለቀሱ አገኛቸው። እንደ ሚስቴና እንደ ልጄ በረሃብ በጣም እነዚህም ተጎሳቅለዋል ብሎ እንግዲህ ይሄንን ምግብ ከነሱ ፊት ይዤ ወደ ቤቴ አልሄድም ይልና ለዚች ሴት እንቺ አንዱን ቅጣ ላንቺ አንዱን ለልጅሽ ብሎ ይሰጣታል። ሴትዮዋ በጣም ትደሰታለች፣ ትስቃለች ከደስታ፣ ልጁም እንደዛው። ግን እሱ ትንሽ ያስባል። እንዴት ነው ወደ ቤት ምንን ይዤ ልሄድ ነው ለሚስቴም ለልጄም እያለ እያለ ከኋላው ድምፅ ይሰማል። አንተ ሰውዬው አቡ ነስር የሚባል ሰው ፈልጌ ነበረ፣ ስፈልግ አጣሁት፣ እባክህ አገናኘኝ ምራኝ ይለዋል። እኔ ነኝ አቡ ነስር ማለት የምትፈልገው ሰውየው እኔ ነኝ፣ ከእኔ ምንድን ነው የምትፈልገው ይለዋል ሰውየው። አልሐምዱሊላህ እንኳን አገኘሁ። ከዛሬ 20 ዓመት በፊት አባቴ ከመሞቱ በፊት 30,000 ዲናር ተበድሬው ነበረ። ለብዙ ጊዜ ፈልጌ አጣሁ፣ ዛሬ አገኘሁ። ስለዚህ ይህ ብር ያንተ ነው እንካ ውሰድ ብሎ ይሰጠዋል። ሱብሃነላህ። በዚህን ጊዜ አቡ ነስር በቃ ሀብታም ይሆናል፣ ደስ ይለዋል። ከደስታው ብዛት ደግሞ 10,000ውን ድርሃም ወዲያው ለድሃ ማከፋፈል፣ ሰደቃ መስጠት ይጀምራል ማለት ነው። ለራሱም ሀብታም ሆኖ በጥሩ ሁኔታ መኖር ጀመረ። እንግዲህ ከዕለታት አንድ ቀን በሕልሙ ሕልም ያያል። ምክንያቱም 10,000ውን ድርሃም እያከፋፈለ ነፍስያው ተጫውታበት ነበረ። ክብርያ ኩራት መጣበት። ስለዚህ በሕልሙ ምን ያያል? ሚዛን አቡ ነስር የሚል ጥሪ ይሰማል። አንተ አቡ ነስር የነስር አባት፣ በዚህ ሚዛን ላይ እስቲ መልካም ስራህንና ወንጀልህን መዝነው ይሉታል። ሲመዝን ወንጀሉ ይበልጣል፣ ይመዝናል። መልካም ስራ የለውም። በዛን ጊዜ ያስባል፣ ያ የሰጠሁት 10,000 ድርሃምስ፣ በእያንዳንዱ 10,000 ድርሃም በእያንዳንዱ ድርሃም ሲሰጥ ክብርያ ስለነበረው ኩራት ስለነበረበት ምንም አልጠቀመውም። ሌላስ መልካም ስራ አለው ይላል ተጣሪው። አዎ ለሴትያ የሰጣት ቂጣ የሱ አጅር አለው ይላል። እንግዲህ እሱ መጥቶ ሚዛኑ ላይ ሲቀመጥ መልካም ስራውና ወንጀሉ እኩል በእኩል ይሆናል። ግን መልካም ስራው ሚዛን አልደፋም። እንደገና ተጣሪው ሌላስ መልካም ስራ አለው ብሎ ሲጠይቅ አዎ አለው፣ ያቺ ሴትዮ ቂጣ ሲሰጣት የተደሰተችውና የሳቀችው ያ መልካም ስራ አለው። እሺ እሱ መጥቶ ሚዛኑ ላይ ሲቀመጥ ትንሽ እንደ ዘንበል ይላል መልካም ስራው፣ ግን ሙሉ በሙሉ ሚዛን አልደፋም። እንደገና ሙናዲ ዩናዲ ተጣሪ ይጠራል። ሌላስ መልካም ስራ አለው? አዎ። ምንድነው እሱ? ለልጁ ቂጣውን በተሰጠው ጊዜ የሳቀውና የተደሰተው ያ ኸይር ስራ አለው። እሺ እሱ መጥቶ ሚዛኑ ላይ ሲጨምር ሚዛኑ ሙሉ በሙሉ ኸይር ስራው ሚዛኑ ላይ ይደፋል ማለት ነው። እንግዲህ ይደሰታል በጣም። ከእንቅልፉ ብንን ብሎ ደንግጦ ሲነሳ ለካ ህልም ነው። ይህንንም ያጋጠመው ለሼኹ መልሶ ይነግራቸዋል ማለት ነው። እንግዲህ መልካም ስራ መስራት መልካም ነው፣ ኸይር ነው፣ ለዲኑም ለዱንያም፣ ለዱንያም ለአኼራም ማለት ነው። ግን ኢነመል አዕማሉ ቢንያት። በእርግጥ ቅሳው እዚህ ላይ አልቋል። ግን አንድ ነገር ኸይር ስራ ስንሰራ የልብ ንያ ያስፈልገዋል ማለት ነው። ይህንን ስለ ሰደቃው ስለ ሰውየው በተመለከተ እስቲ አንድ የቁርአን አያ እኒ قال الله سبحانه وتعالى: أعوذ بالله من الشيطان الرجيم، من ذا الذي يقرض الله قرضا حسنا فيضاعفه له وله أجر كريم። ሱብሓነላህ። ያ ለአላህ መልካም ብድርን የሚያበድር ለእርሱም አላህ የሚያነባብርለት ሰው ማን ነው? ለእርሱም መልካም ምንዳ አለው ይለናል ማለት ነው። እንግዲህ ይህ ሰው ያኔ ለመስራት፣ መልካምም ለመስራት ትንሽም ለመስራት ምን ያስፈልጋል? ንያ። ቀደም ብለን እንደገለጽነው ኢነመል አዕማሉ ቢንያት። መልካም ስራ ለመስራት በጥሩ ንያ ሲሆን፣ እኽላስ ሲኖረው፣ ጥርት አድርገን የምንሰራው ስራ ለአላህ ማድረግ አለብን ማለት ነው። እጃችን መስጠት ብቻ አይደለም፣ ቀልባችን ሌላ ቦታ ሆኖ እኛ እጃችን ቢሰጥ እንግዲህ ተጠቃሚ አንሆኑም ማለት ነው። ይህ 10,000 ድርሃም ማለት ቀልድ አይደለም፣ በጣም ብዙ ነው። ስለዚህ ያ 10,000 ድርሃም ሰጥቶ ግን በሕልሙ ያየው ዋጋ ቢስ እንደሆነ ነው በሕልሙ ያየው ማለት ነው። ምክንያቱም መጀመሪያ በዛ በተቸገረ ሰዓት እንኳን ለሴትያ ያንን ቅጣ ከነ ልጇ ሲሰጥ ሚስቱና ልጁ ግን እቤት ሲያለቅሱ ነበረ፣ በረሃብ ትቶ ወጥቶ የነበረው። አግኝቶ ይዞላቸው ወደ ቤት እየሄደ ባለበት ቅጽበት ግን ይሄንን ሲያገኝ ግን ለነሱ አሳልፎ ሰጠ። በዛን ጊዜ ንያው በጣም አሪፍ ነበረ። አልሙሂም ማንኛውም መልካም ስራ ስንሰራ፣ አሁን በተለይ እኛ አረብ ሀገር ያለን ሴቶች ብዙ ነገር እንሰራለን። የታመመ በማሳከም ያለ በአቅማችን ያህል እርዳታ እናደርጋለን። ግን እኔ በዚህ ቅሳ አንድ ነገር ማለት የምፈልገው በጣም በጣም ልባችንን ማለትም ንያችንን ልንጠነቀቅበት ያስፈልጋል። ንያ ሁል ጊዜ ተጅዲድ ያስፈልገዋል። ስለዚህ ማንኛውም ኸይር ስራ ስንሰራ ንያችን ለአላህ መሆን እንዳለበት፣ እኽላስ፣ ጥርት ያለ እኽላስ ለአላህ መሆን፣ ሰው እንዲያይልን፣ ሰው እንዲያመሰግናል። ልብ መጥፎ ነው፣ ገንዘብ ደግሞ መጥፎ ነው። እኔ ሰጠው ደስተኛ በመስጠቴ ምኩራራ ምናምን ከሆነ ያኔ ሰውየው በህልሙ እንዳየው ነው ማለት ነው። አላኩልሃል በቅሳው ተምራችሁበታል ብዬ አስባለሁ። እኔ በራሴ ብዙ ተምሬበታለሁ። በእናንተ ቪዲዮ ላለማርዘም ነው። ያኔ በእያንዳንዱ ላይ ቆም ብለን የምናስበው ብዙ እንትኖች ነው ያለፈው በቅሳው። ስለዚህ መሰል ታሪኮችን ወይም መሰል ቪዲዮዎችን እንግዲህ ቅሳውን ከወደዳችሁት like አድርጉት። ጥሩ ከሆነ እንግዲህ ሌላም ጊዜ መሰል አስተማሪ የሆኑ ነገሮችን ላቀርብላችሁ ማለት ነው። ለዛሬ በዚሁ አበቃለሁ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ግን ቪዲዮ like እያደረጋችሁ አይደለም፣ ቪዲዮ እያያችሁ please like አድርጉ። እንግዲህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።